ሩሃማ እባላለሁ። 21 ዓመቴ ነው። በኩላሊት ህመም እየተሰቃየው ነው። መውለድ እፈልጋለሁ። ወልጄ መሳም እፈልጋለሁ። 3 ዓመት ሙሉ እየተንከራተትኩ ነው በዚህ በሽታ ምክንያት። እርዱኝ። እንደሱ አይነት ባል እኔ እንጃ፣ እኔ አላቅም። እኔ እድሜ ልኬን ላገለግለው፣ ወልጄ ከእሱ ጋር ደስተኛ ሆኜ መኖር ነው የምፈልገው። ቅድስት አርሴማ ታሳካልኝ። ልነግርህ አልችልም የ4 ዓመቱን ስቃይ እና በጣም በቃ አጽናኝ ነበር በጣም።
ውጭ ደርሰን ከመጣን በኋላ እሷ ይሄንን ስራ ካልሰራው አለች። እንደ ሌሎቹ አለቃ ሆኜ ካልሰራው።
ሳይታመሙ የሚሰሩ አሉ። ገብቷቸዋል አይደል? ሁላችሁም እዚህ ጋር ሳይታመሙ የሚሰሩ ሰዎች አሉ።
እሷ ደግሞ እኔ ኃላፊ ሆኜ እንደነገርኳቸው አላ ከኋላ ተቀምጠው በማይክ እያወሩ የሚያመሰግኑ አሉ አይደለ? እንደነሱ ሆኜ ስራ ሰራለሁ።
በአንተ መኪና ማለት ነው።
አዎ፣ በሌላ መኪና ነው እንጂ ሌላ መኪና ተከራይታ። የመጀመሪያ ነገር እኔ ሳላውቀው ለካ እሷ መኪና ተከራይታ ምን ብላ ሁሉንም ነገር ጨርሳ ለካ ድሬዳዋ ሄዳለች።
So ሰይፉ ፋንታሁን ቀድሞ ለምንድን ነው ከሚስቱ ጋር ከባለቤቷ ጋር ያላቀረባት? ይሄ ጥያቄ ለሰይፉ ነው። ምክንያቱም አሁን ይኸውላችሁ በ personally እዚህ ሴት ላይ ብዙ ችግር ይደርስባታል። ምክንያቱም እሷ ያወራችው ወሬ በህይወቷ ሁሉ አደጋ እንዲደርስባት ነው ያደረገችው። ምክንያቱም ልጁ ከተናገረው ነገር አንጻር ማለት ነው።
ስለሆነ እግዚአብሔር እመኚ፣ enjoy አታደርግም። ይሄንን ጤና ዋጋ ትከፍይበታለሽ እያልኩሽ።
ሰላም ጤና ይስጥልኝ። እንዴት አላችሁ? በድጋሚ በሌላ ቪዲዮ ተመልሼ መጣሁኝ። በሮሃማና የሀብታሙን ጉዳይ በነገራችን ላይ ትንሽ ውስጥ አዋቂዎች፣ በሕክምና ላይ አብሮ ሲረዱ የነበሩ ሰዎች መረጃዎች እያወጡ ነው። ሀብታሙ ራሱ በመኪና ብር የሚሰበስብ ዱርዬ ነበር የሚሉ ሰዎች እየመጡ ነው ያሉት። እውነት ነው ወይስ አይደለም የምንሰማው ነው የሚሆነው። ከዛ በተጨማሪ ልጅቷ ራሷ አሁን እንደ ቦስ ሆና መኪና ተከራይታም ጭምር እየሰራች እንደሆነ የደረሰኝ መረጃዎች አሉ። ምናልባት ከዛ በፊት ግን አንድ ጉዳይ ብቻ ስለ ዛሬ በዓል ታህሳስ 3 እንደመሆኑም ስለ ዛሬ በዓል ብቻ የአንድ ደቂቃ ቪዲዮ እና ወደ ቀጥታ ወደ ጉዳያችን እንገባለን።
ቅዱስ ፋኑኤል ዛሬ ዓመታዊ ሲመቱ ነው፣ የተሾመበት ቀን ነው። በተሾመበት ቀን እግዝእትነ ማርያም ቤተ መቅደስ ገባች። የእመቤታችን መጋቢዋ ነው። ቅዱስ ፋኑኤል የመላእክት አለቃ ነው። ከሰባቱም ከዘጠኙም ከ12ቱም ሊቃናት ይቆጠራል። ቅዱስ ፋኑኤል ይሄ መልአክ በጣም ትልቅ አስደናቂ ስራ አለው። እግዚአብሔር የሾመው መቼስ መላእክትን በሙሉ የሾማቸው ለኛ ጥቅም አይደለ? ትልቅ ስራ ሰጥቶታል ለቅዱስ ፋኑኤል። ምን መሰላችሁ? ሰይጣነ ውዴት የሚባል አለ። ከሳሽ የሚባል ሰይጣን አለ። ፍልስጣ የሚሉት አለ ሊቃውንት። ከሳሽ ነው። ይሄንን ከሳሽ የሚዋጋው እሱ ነው። የሰው ልጆችን ለማጥፋት የዕለት የዕለት ኃጢአታችን እየሄደ የሚከስ መልአከ ጽልመት አለ። ለዚያ ነው ሰይጣነ ውዴት ሰዳዴ። እሱ መልአከ ጽልመት ሂዶ ይሄው እየበደሉ አጥፋቸው አጥፋቸው ሲል እግዚአብሔር እኮ የማያውቁ ነው አይደለም፣ ግን ስርዓት ስላለው እግዚአብሔር ስርዓት ስላለው ሰይጣንም የራሱ ስራ አለው፣ መላእክትም የራሳቸው። ያን ጊዜ ፋኑኤል ቀርቦ ጌታ ሆይ እያለ ያን የሱን ምስክርነት ያጠፋበታል። የሰይጣንን ምስክርነት ክሱን የሚያጠፋበት እሱ ነው። ምህረት ይለምናል። እና ዛሬ ምህረቱን የምንለምንበት ትልቅ ቀን ነው። በየወሩ ሁሌ እናስበዋለን። እሱን ማሰብ ይገባል። ቅዱስ ፋኑኤል በእግዚአብሔር ዙፋን ፊት በሞገስ በምህረት የቆመ መልአክ ነው ቅዱስ ፋኑኤል። ሌላኛው ዛሬ ኢያቄም ወሐና ዘካርያስና ስምዖን ነው። ኢያቄም ወሐና ቅዱሳን የእመቤታችን ወላጆች መጽሐፍ እንደሚለው ኢያቄም ወሐና ወለዱ ለነ ሰማየ፣ ኢያቄምና ሐና ሰማይን ወለዱልን። ሰማዮሙኒ አስረቀት ፀሐየ፣ ሰማያቸው ደግሞ ለኛ ፀሐይ ጽድቅ ኢየሱስ ክርስቶስን አወጣችልን። ኢያቄም ወሐናን ማክበር ይገባል። በራሳቸውም በዓል በድንግል ማርያም በዓል ዛሬ ለኛ የሰጡበት ቀን ነው። ስለዚህ የኢያቄም ወሐና በረከት ይደርብን።
አሚን። ዛሬ እንግዲህ ድርብርብ በዓላታቸው የእመቤታችን በዓቷ የገባችበት ዕለት ነው። የቅዱስ ፋኑኤልም በዓል ነው። የኢያቄምና የሐናም በዓል ነው። የካህኑም በዓል ተደርጎ ዛሬ ይታሰባልና ይህን ለማስታወስ ያህል ነው። ጠዋት በጠዋት የሰራሁላችሁ አንድ ቪዲዮ ነበረ። ምናልባት እሱን ካላያችሁት ብዬ ስላሰብኩኝ ነው። ታዲያ ከዚህ ጋር በተያያዘ አንድ ደስ የሚል ዜና ይመስለኛል ላሰማችሁ።
አዲስ አበባ ከተማ አጭር ቀሚስ አስለብሶ የመስተንግዶ ስራ የሚያሰራ ምግብ ቤትና ሆቴል የ50 ሺህ ብር የገንዘብ መቀጮ የሚያስቀጣ የደንብ ረቂቅ ተግባራዊ ሊደረግ ነው። የአዲስ አበባ ከተማ ባህል ኪነ ጥበብና ቱሪዝም ቢሮ ከባለድርሻ አካላት ጋር ተወያይቶ መመሪያውን ወደ ተግባር ለማስገባት ዝግጅቱን ማጠናቀቁን ገልጿል።
በከተማ ውስጥ ያሉት አብዛኞቹ 98% እና ከዛ በላይ የሚሆኑ የዚህ ጉዳይ ላይ ተጠቂ ብለን ልንወስድ እንችላለን። መንገድ አለፍ ያለ ወይ ደግሞ ራሳቸውን በሚገባ ባልተያዙ ወይ ደግሞ ተገደው እንዲለብሱ በሚደረጉ እህቶቻችን የተደረገ ጥናት ፈቃደኛ ያለመሆናቸውን ነው። ፍላጎት ከውስጥ የሌለ በመሆኑ በዛ ላይ ደግሞ የስነ ልቦና ጫና የሚያሳድርባቸው በመሆኑ።
ምክትል ኃላፊው አክለውም ደንቡን ጥሰው አገልግሎት በመስጠት ላይ በሚገኙ አካላት ላይ በሶስት እርከን በተዘጋጀው መመሪያ መሰረት ተመጣጣኝ እርምጃ እንደሚወሰድ ጠቁመዋል።
ይህን መፈጸም የማይችል አካል ካለ ከጽሁፍ ማስጠንቀቂያ ጀምሮ ቤቱን ጠቅላላ እስከ መዝጋትና ንግድ ፍቃዳቸውን እስከ ማስመለስ የሚደርስ ስልጣን ይሰጣል ደንቡ ማለት ነው። ትልቁ ግን መታወቅ ያለበት ቅጣት ሲባል ለምሳሌ 50 ሺህ ብር ሲባል 10 ጥፋቶች አንድ ቤት ውስጥ አንድ ሬስቶራንት፣ አንድ ስጋ ቤት፣ አንድ ሆቴል ከጠፋ 10 ጊዜ 50 ሺህ እንደሚሆን መታወቅ ያለበት ጉዳይ ነው። ብዙዎቹ 50 ሺህ ብር ከፍዬ እንዲህ አደርጋለሁ የሚል አይነት ስሜት አላቸው። 50 ሺህ ብር መነሻው ነው። ለምሳሌ ጆሮ ጌጥ ላይ የማይገባ ያደረገ፣ ጸጉር ላይ የማይገባ ያደረገ፣ ቀሚስ ላይ የማይገባ ያደረገ 10 አስተናጋጆች ቢኖሩ በ10ሩም አስተናጋጆች መካከል ውስጥ አንዱ 10 ጥፋት ቢኖር አንድ አንዳንድ ቢገኝ እንግዲህ ተደምሮ ስንት ሊሆን እንደሚችል ግልጽ ነውና ጥፋቱ ቅጣቱም ከባድ ጠንከር ያለ እንዲሆን ያደረግነው የምር ከተማችን ውስጥ ለውጥ ማምጣት ስለምንፈልግ ነው።
ተስፋ እናደርጋለን ይሄን ነገር እንታጸድቁልን። At least እህቶቻችን እፎይ የሚሉበት ጊዜ ይደርሳል ብዬ አስባለሁ። አንዳንዴ መልካም ውሳኔዎችን መስማትም ጥሩ ነው ብዬ አስባለሁኝ። አሁን ወደ ልጁ ልንመጣ ነው። ከወንድማችን ትዝብት እንምጣ።
አይነት ባል እኔ እንጃ፣ እኔ አላቅም። እኔ እድሜ ልኬን ላገለግለው።
ኩላሊቱን ሰጥቶ ከበረንዳ ወጥቶ እሷ ተኳኩላ ጠቋቁሮና ከስቶ አልጠላትም ስትሄድ አልከፋውም ስትሄድ እሱን የሰበረው በውሸት እንባዋ ባሌ እያለች ስትክድ።
So ሰይፉ ፋንታሁን ቀድሞ ለምንድን ነው ከሚስቱ ጋር ከባለቤቷ ጋር ያላቀረባት? ይሄ ጥያቄ ለሰይፉ ነው። ምክንያቱም አሁን ይኸውላችሁ በ personally እዚህ ሴት ላይ ብዙ ችግር ይደርስባታል። ምክንያቱም እሷ ያወራችው ወሬ በህይወቷ ሁሉ አደጋ እንዲደርስባት ነው ያደረገችው። ምክንያቱም ልጁ ከተናገረው ነገር አንጻር ማለት ነው። ወጥቶ ከተናገረው ነገር አንጻር ያስጠይቃታል፣ በህግም ያስጠይቃታል። Personally በግለሰብም በኢትዮጵያዊ አይን ዘንድም አስጠልቷታል። እቺ ልጅ ያደረገችው ነገር እንደ ሴት ልጅ እኔን አትወክለኝም። እኔ ሴት ልጅ ነኝ። እኔ ሴት ልጅ ነኝ። ያደረገችው ልጁ ከተናገረው ነገር አንጻር ግን እኔን አትወክለኝም። አሁን የትኛው ባል ነው ለሚስቱ ጥሩ ባል የሚሆነው? አሁን የትኛው ወንድ ነው ለሚስቱ ለሴት ልጅ ጥሩ አመለካከት የሚኖረው? አሁን የትኛው ወንድ ነው ለሴት ልጅ ጥሩ ነገር ኑሮት የሚመጣው? እንደዚህ አይነት ታሪኮችን ስትሰሙ ይሄ እኮ ከባድ ነገር እኮ ነው። ሚዲያ ላይ ተወርቶ የሚቀር ወይም ተወርቶ የሚያልፍ ነገር አይደለም እኮ። በየቤታችን በነገራችን ላይ ሁላችሁ የኪያ ታሪክ ሲመጣ የኪያ ታሪክ በመጣ ሰዓት የሁሉንም ቤት አንኳኩቷል። የዝችም ልጅ ታሪክ ሲመጣ በየቤቱ የሁሉንም ሴት ታሪክ ያንኳኳል። ስለዚህ ነገሮችን ይሄ የሳምንት social እኛ ችግራችን ኢትዮጵያኖች short memory ስለሆነ የሳምንት ወሬ ስለሆነ የምንፈልገው ነው እንጂ እኮ ከባድ ነገር እኮ ነው እየሰማንና እያየን ያለነው ነገር። እንዴ ምን ማለት ነው? እቺ ልጅ እሺ ልጁ ውሸት ከሆነ ትክክል ካልሆነ የተደረገበት ነገር ካልሆነ በራሱ ቪዲዮ ድፍረት ኑሮት እንደዚህ ብሎ ሊናገር አይችልም። ሲቀጥል እቺ ልጅ ያልሆነን ነገር ሐሰት ነገር ነው ለህዝብ ያቀረበችው። ትልቅ ሚዲያ ላይ የተናገረችው ነገር እንዳለ ስህተት ነው፣ ውሸት ነው። ባልየው እንደነገረን ከሆነ ስህተት የሆነ ነገር ደግሞ በትልቅ ሚዲያ ነው የተላለፈው። ስለዚህም ሰይፉ ብያልኳችሁ ለዚህ ነው። እሱ ሚዲያ ላይ ነው የተነገረውን ነው ከኋላና ከፊት አጣርቶ ነው ወደ ሚዲያው የሚያመጣው። ትልቅ ቴሌቪዥን ጣቢያ እኮ ነው። እሱ በፈለገው ሰይፉ ፋንታሁን ስለፈለገ ብቻ የፈለገውን እንግዳ አያቀርብም እኮ። ያቀርባል እንዴ? ተማክረው ነው እኮ group ኡ ተመካክረው እኮ ነው የሚያመጧቸው፣ ጠይቀው ነው። So እዚህ ጋር የወጣው መረጃ ስህተት እኮ ነው። ትክክል ያልሆነ መረጃ ነው። እውነት ያልሆነ መረጃ ለህዝብ መጥቷል። እንደ ህዝብ ደግሞ ሚዲያውን ትጠይቃለህ፣ እራሱ አዘጋጁን ትጠይቃለህ።
ባል ነው። ባልሽ የት አለ? ባልሽ ለምን አልመጣም? እሷ ያወራችሁ እንደውም እኮ ስለ ቲክቶከሮች ምናምን ነገር ነው። ይሄ የሆነ ብር እንደዚህ እያሉ ይሰራሉ ምናምን። እንደውም ከሚሰሩት መካከል እንደሰማነው ከሆነ አላቅም፣ እርግጠኛ አይደለሁም፣ ግን አንዳንድ ወሬዎች በእንደዚህ አይነት ጉዳይ የእሷ ስም ተነስቶ ተወርቷል። እንደውም ሕግ የሚጠይቃትን ነገር ስትሰራ ነበር ነው የተባለው። ብዙ ጊዜ ብዙዎቹ ሲያወሩ የነበረው አላቅም፣ እሱን እርግጠኛ አይደለሁም። ግን ቲክቶኩ ዛሬ ቀኑ ሙሉ ስለሷ ነው ሲወራ የነበረው፣ ስለሷ ነበር በየቤቱ ሲወራ የነበረው። በጣም ብዙ ወንዶች ስሜታዊ ሆነው ሲሳደቡ ነበር፣ ሲናገሩ ነበር፣ ሲተቹ ነበረ። በጣም ብዙ ወንዶች።
በነገራችን ላይ ይሄ ብቻ እኮ አይደለም። አሁን ትልቁ ችግር መሰላችሁ ምን መሰላችሁ የሚገጥመው ነገር አሁን የእሷ ኩላሊት እንዲህ መሆኗ ቀጣይ ላይ ታመው ላሉ ኩላሊት በሽተኞች አንደኛ በ confidence እንዳይሰጥ ያደርጋል። ሁለተኛ ብር እንኳን ሲሰበሰበ የነበረው ጉዳይ አሁን ወደኋላ ገታ እንዲያደርግም ጭምር የሚያደርገው ለኩላሊት በሽተኞች ቲክቶክ ላይ በየጊዜው ብር የሚለመን ያን ብር እንኳን እንዳይለመን በታማኝነት ልስጥ ያለ ባል ቢኖር፣ በታማኝነት ልስጥ ያለ ጓደኛ ቢኖር አሁን ምሳሌ back እንዲያደርግ ጭምር ነው ምክንያቶቹ እና በጣም ከባድ ነገር ነው። ሰይፉ ላይ ግን ሰይፉ ላይ ትምህርት ቢሆነው ከምን አንጻር ነው? በባለፈው አይታችሁ ከሆነ የሄቨን እናትና አባት ጉዳይ ላይ፣ የአወትና የአበቄለሽ ጉዳይ ላይ የኢዮሃ ሚዲያ ላይ አንዱ የተኮነነበት ምክንያት እሱ ነበር። ለምንድን ነው እሷ ለምን እሱን ይዛ አልቀረበች እንደተባለ ሁሉ አሁን ሰይፉ የደገመው ይሄን ነገር ነው። ሲሆን ሲሆን አብረው ሁለቱም ምክንያቱም ማመስገን ለተፈለገው እሷ እንዲህ ተደርጎላታል፣ ባሌ እንዲህ አድርጎልኛል እንደሚሉ ሁሉንም ባልም ደግሞ ቀርቦ ደግሞ በዛው በአንድ show ላይ ሆነው መነጋገር ቢችሉና ትምህርት ቢሆናቸው በተለይ show ላይ እንዲህ የጥንዶችን ጉዳይ የሚቀርብ ከሆነ ከተቻለ ከተቻለ ሁለቱም ቀርበው ችግሩን ተነጋግረው መፍታት የሚቻልበት፣ ካልሆነ ግን ወደ ሌላ ነገር የሚገባ ብዬ አስባለሁ። ባይሆን የሀብታም ጉዳይ ለምጣ። የሀብታም ጉዳይ ላይ account በሱስም እየተለመነ ነው ያለው እና ከእሱ ጋር ተያያዘ እንዲህ መልስ ሰጥቷል።
ማሳወቅ ይፈልጋል። የትም ቦታ ላይ በስሙ ከፍቶ account የለቀቀው የለም። በተለያየ ቤት ውስጥ ግን ሀብታሙ ተቸግሯል እንዲህ ነው እየተባለ እየተባለ ስላለ ያንንም ማጥራት ስለፈለገ ነው። በሌላ መንገድ ደግሞ እዚህ ጋር ባለበት ሁኔታ ያለውን እውነት አውጥቶ መናገር ስለፈለገ፣ ራሱን ሰላም እንዲያገኝ ስለፈለገ ነው። እሱ በመጣበት confidence እሷ ከሱ በፊት እኛን የምታውቀን እሷ ነች። ገንዘብ ተሰብስቦላት የታከመችበት room ነው፣ ታውቀዋለች። መምጣት ትችላለች። ጠይቀናል፣ እንድትገኝ ብለናል። በሰዎች አስጠይቀናል። ስልክ ተሞክሮላታል። በየትኛው መንገድ ልትመጣ አልፈለገችም። ስለዚህ እዚህ ጋር እውነት አለኝ ብሎ ከመጣ እውነት አለኝ ብሎ የመጣን ሰው አይ እሷ ስለሌለች ተመለስ ከሚሉት ውስጥ አይደለም። እውነቱን እዚህ ጋር ይናገራል። እዚህ ጋር ከሚናገረው record ተደርጎ የሚለቀቅ ስለሆነ በዚህ ላይ ነገ ጠዋት፣ ዛሬ ግን ፊት ለፊት ብትመልስ ይቀላታል። መታ በቃ ጥፋትም ካለ ሀቅም ካለ ይሄ ልጅ ልናስጨንቀውም አይደለም። ቢያንስ ያለበትን ሁኔታ ስንሰማው ሊገባን የሚችል ነገር አለ። እኔ በጣም surprise የሆንኩበት ነገር አለ። ከበቂ በላይ ገንዘብ ተሰብስቦ ከበቂ በላይ በንግድ ባንክ የዶላር account ገብቶ ይሄ ልጅ ወደ ትኬት ቀይሬ ልመለስ $100 ስጡኝ በሚልበት ጊዜ አንሰጥም ተብሎ መከልከል ለእኛ ያማል። ወደ ኢትዮጵያ ሲመጣ ምንድን ነው ብቻውን ሲመለስ የሚበላው ነገር አለ ወይ? Group ላይ እያንዳንዷ ቀን ይሄ ገንዘብ ተጠይቀናል፣ ይሄ ተብለናል እየተባለ ይቀመጥ ነበር። ለምን ይሄ አልተቀመጠ? በመሀል ላይ ጠይቀናል። የአክስት ልጅ ተብሎ ስለነበር እኛም የሰማነው የጋብቻ ፎቶ ሲመጣ ይሄ ነገር እንዴት ነው ብለን ጠይቀናል። እስኪ ይህንን የመሰለ ልጅ አስተዋውቂን፣ እዚህ group ላይ ይምጣና ወይም እንትን በይና ቪዲዮ ላይ መጥቶ ቲክቶክ ላይ አስተዋውቂን ብለን ጠይቀናል። ልትመጣ አልፈቀደችም። ያ ጥያቄ ስላለብን ነው ዛሬ ሀብታሙ የመጣው። ተመልሶ ይገባል። ምናልባት ኔትወርክ ይሆናል። ሀብታሙ ተመልሰና፣ ምክንያቱም ይሄ ሁሉ ሰው ቁጭ ብሎ የሚጠብቀው አንተን ነው። 3000 ሰው ተመልሰና። አንዳንድ ጊዜ መልካም ልብ ያላቸውን በምንም በጊዜያቸው፣ በእውቀታቸው፣ በሀሳባቸው ይሄ ደግሞ እሱ ደግሞ የአካሉን ሁለት ያለው አንድ ስቲ የሚባለውን ኩላሊቱን ነው ነቅሎ የሰጠው። በቃ ምንም አይነት እንትን የሌለው እኔ I don't know ለምን እንደሆነ ባላቅም ዛሬ እሷ ውስጥ የተቀመጠው የሰውነት አካሏ ኩላሊቷ ሊጨንቃት ይገባል።
በነገራችን ላይ ሀብቴ ከዚህ ቪዲዮ በኋላ ያለውን ነገር ጠዋት ወደ 4 ሰዓት አካባቢ ላይ ለቅቄላችኋለሁ። የ50 ምናምን ደቂቃ ቪዲዮ ነው። የነበረውን interview የተጠየቀውን ጥያቄ እንዳለ በአግባቡ መልሷል። ካላያችሁት comment ላይ pin አድርግላችሁና ተመልከቱት። በጣም ጥሩ ሀሳብ የሰጠው፣ ጥሩ ለጥያቄዎች እንዳለ መልስ ሰጥቷል። ሊደበድቡት የነበሩ ሰዎች መጥተው ጭምር ነበረ። ቦታ ተጠቁሞ ሄዶ ሊደበድቡት ነበረ። ምን ተፈጠረ የሚለው ነገር ማየት ትችላላችሁ። ታዲያ ከታመመችበት ሰዓት ጀምሮ ያሉትን ድራማዎች ላሳያችኋል። ታማ ከነበራችበት ሰዓት ጀምሮ ያለውን ነገር ተከታተሉት በደንብ።
ሩሃማ እባላለሁ። 21 ዓመቴ ነው። በኩላሊት ህመም እየተሰቃየው ነው።
መውለድ እፈልጋለሁ። ወልጄ መሳም እፈልጋለሁ። 3 አመት ሙሉ እየተንከራተትኩ ነው በዚህ በሽታ ምክንያት። እርዱኝ። እንደሱ አይነት ባል እኔ እንጃ፣ እኔ አላቅም። እኔ እድሜ ልኬን ላገለግለው ወልጄ ከእሱ ጋር ደስተኛ ሆኜ መኖር ነው የምፈልገው። ቅድስት አርሴማ ታሳካልኝ። ልነግርህ አልችልም የ4 አመቱን ስቃይ እና በጣም በቃ አጽናኝ ነበር በጣም።
ውጭ ደርሰን ከመጣን በኋላ እሷ ይሄንን ስራ ካልሰራው አለች። እንደ ሌሎቹ አለቃ ሆኜ ካልሰራው
ሳይታመሙ የሚሰሩ አሉ። ገብቷቸዋል አይደል? ሁላችሁም እዚህ ጋር ሳይታመሙ የሚሰሩ ሰዎች አሉ።
እሷ ደግሞ እኔ ኃላፊ ሆኜ እንደነገርኳቸው አላ ከኋላ ተቀምጠው በ mic እያወሩ የሚያመሰግኑ አሉ አይደለ? እንደነሱ ሆኜ ስራ ሰራለሁ።
በአንተ መኪና ማለት ነው።
አዎ፣ በሌላ መኪና ነው እንጂ ሌላ መኪና ተከራይታ። የመጀመሪያ ነገር እኔ ሳላውቀው ለካ እሷ መኪና ተከራይታ ምን ብላ ሁሉንም ነገር ጨርሳ ለካ ድሬዳዋ ሄዳለች።
ሰማችኋት? ልጅቷ ልታስለምን በሽተኞችን ፈልጋ መኪና አስቀምጣ ልታስለምን መኪና ተከራይታ ድሬዳዋ ድረስ ሄዳለች። ይሄ ማለት ልጅቷ በጣም ብሩ ጥሟታል ማለት ነው። የታመመችውን ህመም ረስታው፣ ሰው እንዴት እየተሰቃየ እንደነበር ረስታው በሰዎች ህመም ላይ ለመለመን ድሬዳዋ ድረስ ሄዳለች መኪና ይዛ።
ሰው አይቶ ነገረኝ ለእኔ፣ ባለቤት እንዲህ እንዲህ እንዲህ፣ አላመንኩም። ደውዬ ስጠይቃት አዎ ሄጃለሁ ልሰራ አለች።
ጉድ ሳይሰማ መስከረም አይጠባም ይላል የሀገራችን ሰው። ይህንኑ እውነት የሚያረጋግጥ በሚመስል መልኩ የምንሰማቸው ሰሞነኛ ነገሮች በሙሉ ጉድ ያዘሉ የመሆናቸውን ነገር ቀጥለዋል። ትላንት አመሻሹን በተለያዩ ማህበራዊ ሚዲያዎች በስፋት በተሰራጨውና ብዙሃኑን ሲያነጋግር በነበረው ኩላሊቱንም ጭምር ሰጥቶ በሕይወት እንድትቆይ ያደረጋት ባሏን በፈታችው እንስት ዙሪያ በርከት ያሉ አስገራሚ መረጃዎች እየወጡ ነው። ውለታውን ክዳ የተወችው ባሏ የጸባቸው ዋነኛ ምክንያት ሕክምናዋን ጨርሳ ከተመለሰች በኋላ እንድትታከም ተረባርቦ ያገዛትን የኢትዮጵያ ሕዝብ በውሸት ለማጭበርበር መኪና ተከራይቶ የመለመኑን ሂደት ስራ አድርጋ ልታስቀጥለው መወሰኗ ስለመሆኑ መናገሩ ሁላችንንም ያስገረመ፣ ያስደነገጠ፣ ያሳዘነም እውነት ሆኗል። የልጅቷ ጭካኔ በዚህ ልክ የሆነበት እውነታ ግራ ቢያጋባም ተረባርቦና ያለውን አዋጥቶ ለማሳከም የቻለውን ሁሉ ያደረገላትን የኢትዮጵያ ሕዝብ ለማጭበርበር ከማሰቧ ባለፈ ድሬዳዋም ጭምር ሄዳ ስራውን መስራቷን የተከዳው ባሏ በአደባባይ ተናግሯል።
እሺ፣ ይህንን ቪዲዮ ያቀረብኩላችሁ በጣም መሳጭ ታሪክ ነው። መሳጭ ነው፣ ግን ደግሞ በጣም እጅግ አሳዛኝ፣ የሚያናድድ፣ የሚያስቆጣ ነው። እንደምታውቁት በወንድና በሴት ወይም በባልና በሚስት ግንኙነት ውስጥ አንዱ ሌላውን በክፉ ይኮንናል፣ አንዱ በሌላው ሌላውን በክፉ ይኮንናል። ይሄንን ጥላቻ ይሄንን በደል መቋቋም አቅቷቸው ጨርሶውኑ ገዳም ሁሉ የሚገቡ ሰዎች እንዳሉ እናውቃለን። ገዳም በቃ ጥርግ ብለው ገዳም የሚገቡ ሰዎች አሉ። ለአእምሮ መታወክ፣ ለጭንቀት፣ ለ stress የሚዳረጉ ሰዎች አሉ። ህይወታቸው በከባድ ጥላቻ ውስጥ ገብተው HIV ኤድስን እስከ ማስፋፋት ድረስ የደረሱ አሉ። እያየን እኮ ነው ዩቲዩብ ላይ አይደለ? በቀል ውስጥ ገባው፣ ጭካኔ ውስጥ ገባው፣ ጥላቻ ውስጥ ገባው። ከዚህ የተነሳ ወንዶችን ሁሉ መበቀል ጀመርኩ፣ ከዚህ የተነሳ ሴቶችን ሁሉ መበቀል ጀመርኩ የሚሉ አሉ። ፈጽሞ ደግሞ ጽንፍ የያዙም አሉ። ፌሚኒስት የሚል group፣ feminist የሚባል ፓርቲ መስርተው፣ ፓርቲ ልበለው፣ ወንድ የሚባል ባል የሚባልን ነገር ሌሎችን ሁሉ በጥላቻ የሚቀስ ማትሰሙት ማታዩት ጉድ የለም። ታዲያ ሀብትሽ አንተ ከዚህ ምንድን ነው የተማርከው ካላችሁኝ ውለታ ቢስ ሰዎች እንዴት አደገኛ እንደሆኑ ግን ተምሬበታለሁ። እናንተ ምን እንደምትሉ በ comment ላይ ንገሩኝ፣ በ comment ላይ ጻፉልኝ። ለእኔ ግን ውለታ ቢስ ወንድ ይሁን ሴት ይሁን አይመለከተኝም። ውለታ ቢስ ሰዎች ግን መቼም ቢሆን መቼም እነግራችኋለሁ ሰው አይሆኑም። መቼም እኮ ነው የምላችሁ። ይሄኛው ዓለም totally ጠፍቶ ሌላ ዓለም ቢመጣም እንኳን የሚለወጡ ሰው የሚሆኑ አይደሉም። እግዚአብሔር አምላክ ከውለታ ቢስ ወንዶችና ከውለታ ቢስ ሴቶች ይጠብቃችሁ። ይኸው ሚዲያውን በሙሉ የምታዩት የእሷን ጉዳይ ነው። ያሳዝናል። በዚህ ልክ ውለታ የዋላትን፣ በዚህ ልክ ከጎኗ የቆመውን፣ በዚህ ልክ እየተጎዳላትን ወንድ እንዲህ አርጋ ሽጣው እኮ ነው በቁሙ ሽጣው። እንደገና ደግሞ የአዞ እምባ እያነባች ሰይፉ ሾው ላይ እንዴት የኢትዮጵያን ሕዝብ ታጭበረብር እንደነበር። እውነት ግን አያችሁ አይደል? እውነት ግን ትወጣለች። እንደዚህ የሚዋረደው ይዋረዳል። ዘንድሮ እንደዛ ነው። የሚዋረደው ይዋረዳል። እኔ እግዚአብሔር በቃ ማለት የዓለም ፍጻሜ የደረሰው ይመስለኛል። ነገሮች ቶሎ ቶሎ ነዋ የሚወጡት፣ ቶሎ ቶሎ ነዋ የሚገለጡት።
የደገፋችሁት ሰው፣ ያገዛችሁት ሰው፣ ከጎኑ የቆማችሁለት ሰው፣ የኔን ያላችሁት ሰው ተገልብጦ ማለት ነው የእናንተ ጠላት፣ የእናንተ አሳዳጅ፣ የእናንተ ከሳሽ፣ እናንተን የሚበቀል ሆኖ ስታገኙ እመኑኝ የእግዚአብሔር ፍርድ ቀርባለች ማለት ነው። የእግዚአብሔር ፍርድ ቀርባለች ማለት ነው። በማህበራዊ ጉዳይ ያገባኛል። ሰው አይደለም፣ ስሜት አለኝ እኮ እኔም። ወንድ ስለሆነ ብቻ አይደለም ወይም ሴት ስለሆነ ሳይሆን የ human being እንደ ሰው ግን የሚሰማኝ ስሜት አለ። በእንደዚህ አይነት ከሃዲዎች ስታቀርቧቸው የሚርቁ፣ ስትወዷቸው የሚክዷችሁ፣ ስታከብሯቸው የሚያዋርዷችሁ፣ ስትገዟቸው የሚሸጧችሁ ሰዎች እመኑኝ ፍርድ ቀርበዋል። ጣሪያ ስር ነች ማለት ነው። ፍርድ ጣሪያ ስር ናት ማለት ነው። አዎ ከዚህ የማትማሩ በጣም ብዙ እንዳላችሁ አውቃለሁ። ይሄንን ለጊዜ ፖፖፖ ትሉና ተመልሳችሁ ወደዛ ቆሻሻ ማንነት ውስጥ የምትገቡ ሰዎች እንዳላችሁ እናውቃለን። እኔ ግን በጣም ብዙ የተማርኩበት አሁንም ደግሜ ልናገር፣ ውለታ ቢስ ሰዎች መቼም ሰው አይሆኑም። መቼም ሰው ሆነው አይመላለሱም። እግዚአብሔር አምላክ እኔንም እናንተንም ከውለታ ቢስ ሰዎች ይጠብቀን ነው። በእውነት ልመርቃችሁ ከውለታ ቢስ ሰዎች ውለታችሁን ሽምጥጥ አድርገው ከሚክዱ ከሚበሉ ሰዎች እግዚአብሔር ይጠብቃችሁ ለማለት ነው። በጣም አሳዝኖኛል። እግዚአብሔር ይርዳህ ወንድሜ፣ እግዚአብሔር ያግዝህ። እግዚአብሔር በእውነት ስላደረከው መልካምነት፣ ስላደረከው ቸርነትና በጎነት እግዚአብሔር አምላክ እሱ ብድራቱን ይመልስልህ። ምን እንላለን? ከዚህ በላይ እንደ ኢትዮጵያዊ ብቻ ሳይሆን እንደ ሰው ማለት ነው በጣም ተሰምቶኛል። እግዚአብሔር አምላክ እኔንም እናንተንም ከውለታ ቢስ ሰዎች ይጠብቃችሁ ለማለት ነው። ወንድማችሁ ሀብትሽ ነኝ። Copy link፣ duet፣ repost አድርጉት። Comment ኣችሁን ግን ከታች እፈልጋለሁኝ። መልካም ቀን።
ያ ሀሳባቸውን በ comment ሳጥን ላይ ግለጡልኝ። ከዛ በተጨማሪ ግን አሁን የዚች ልጅ እንደዚህ በታማሚዎችን በምትሰራበት ሰዓት ላይ፣ በመኪና በምታመላለስበት ሰዓት ላይ ስትለምን ለታማሚው በቀን የሚታሰብለት ከ2000 እስከ 2500 ብር ድረስ ነው። አስቡት። ቀን ሙሉ ተለምኖላቸው እነዛ ካርቶን ይዘው የሚዳርዳር የሚለው ሰዎች እንዳል ቅጥረኞች ናቸው። የማን ቅጥረኞች? መኪናውን ይዞ ለሚመጣ ሰው። ስለዚህ አሁን ሩሃማ እየፈለገች ያለችው ምንድን ነው? መኪና ውስጥ ሆና የራሷ crew ኖሯት ካርቶን ይዘው የሚለምኑ ሰዎች አሰባስባ ታማሚው መኪና ውስጥ ይተኛል። ስለዚህ crew ዎች አሉ የሚሰበሰቡ። ስለዚህ የመኪና ኪራይ ትቀበላለች፣ ለሰራተኞቿ እንዳለ ትቀበላለች፣ ለእሷ ለለመነችበትና መጨረሻ ላይ ለምትመርቅበት ትቀበላለች። ስለዚህ ይህ ሁሉ አድርጋ ብሩን ከወሰደች በኋላ ለታማሚው ሰው የሚሰጠው common fixed የሆነ ነገር እንዳለ ይነገራል። ከ2000 እስከ 2500 ድረስ ነው። አስቡት እንግዲህ ይሄን ስራ ነው አሁን ስራ ነው ብላ ከሀብታሙ ተለይታ እየሰራች ያለችው ወይ ደግሞ መሆን የምትፈልገው ይሄን ነው። መድኃኔዓለም ክርስቶስ እውነት ማስተዋሉን ይስጥሽ ከማለት ውጭ አይደለም። አንድ እናት ደስ ያለ ንግግር ተናገሩ። ረዘም ሊል ይችላል፣ ግን እንደምትጠቀሙበት ግን ተስፋ አድርጋለሁ። እንስማ።
ሰላም ጤና ስጥልኝ ውድ የዓለም ቲክቶክ followers ኦቼ እንደምናላችሁ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዘመዶቼ፣ ቤተሰቦቼ የወላችሁ ዛሬ በሸገር ኢንፎ ላይ ሀብታሙ የሚባል ባለቤቱ dialysis እንድታደርግ የተባበራት ሰው ምላሽ ሰጥቷል። ይሄው ምንድነው፣ እሷ ሰይፉ በኢቢኤስ ላይ interview ተደርጋ ትልቅ ታሪክ ባሏ ኩላሊቱን donate እንደሚያደርጋት ሾፌር ሆኖ ሲያገለግላት እንደነበረ ተናግራ ነበረ። እና ህንድ ሀገር ወስዶ ገንዘብ ተሰብስቦ ህንድ ሀገር ሄዳ ለ2 ወር አብሯት ኖሮ ኩላሊቱን ሰጥቷት መጥቷል። ለምን? እሱ O positive ስለሆነ donate ማድረግ ይችላል የሱን ኦርጋን። አሁን ምንድነው የተፈጠረው? ከዳነች በኋላ ጥላው ሄደች። እሷ ግን እዛ ጋር የእሷ አይነት ባል የለም፣ በምን እንደምከፍለው ባሌ እኔ መውለድ አልችልም፣ እኔ አልሆንህም እያልኩት ነው ወስኖ ያገባኝ እያለች ነው። That much imagine sacrifice አድርጎላታል። Okay፣ 4 ዓመት ስትሰቃይ የነበረውን ህመም እንድትድን አድርጓታል። ሩሃማ ጥያቄ አለ ላንቺ። ገንዘብ ነው የሚበልጠው ወይንስ ስብዕና፣ ንጽህና፣ እውነተኛነት ነው የሚበልጠው? ይሄ ያገኘሽው ኩላሊት እኮ በንጹህ ስለሆነ የሰጠሽ፣ ለአንቺ ደግሞ በክፉ ስለሆነ እግዚአብሔር እመኚ enjoy አታደርግም። ይሄንን ጤና ዋጋ ትከፊበታለሽ እያልኩሽ ነው። አዎ ሀብታሙ እየተናገረ ነው። ድጋሚ ገንዘብ ካልሰበሰብኩ ብላ በማለቷ በዛ ምክንያት አልተግባባንም፣ እኔ መለመን አልፈልግም ብሎ አለ። አዎ መለመን እኮ ስራ አይደለም። ሰርተሽ ነው መቀየር ያለብሽ። እግዚአብሔር ምክንያት ሰጥቶሽ ይሄንን ልጅ እንድትድኝ ኩላሊቱን ያህል ነገር አውጥቶ ሰጥቶሽ ዛሬ ደግሞ አይ no ልመና ነው የምፈልገው። ምን አይነት ሰው ነሽ? በእናትሽ እንዴት አይነት ብልግና ነው የምታደርጊያለሽ? አያሳፍርም? ወገኖቼ እስቲ እውነት ውሸት ከሆነ ይሄ ለሚሰማ ሰው ምን ትላላችሁ እናንተ? ምን አይነት አስተያየት ትሰጣታላችሁ? ለየትኛው ሰው ስሽ ይረዳ? ሚዲያ ላይ ወጥቶ ለመነ እንዳይረዳ አድርጉ። Okay። ለምንድን ነው ደግሞ ሲረዳ ደግሞ ተረዳ ብላችሁ ምቀኞች እያለ ስንሳደብ ደግሞ በስነ ስርዓት ደግሞ በአካል ደግሞ ይሄን ያህል ታዩ ብር አይደለም አካሉን ያህል ነገር የሰጠሽን ሰው የካድሽ ለልመና ብለሽ የካድሽ ምን ትያለሽ? ማነሽ አንቺ? ምንድን ነሽ? ከየት በኩል እንመድብሽ ባክሽ? ነውር የለም ብልግና የለም። በቃ በአንቺ ምክንያት ሌሎች ሴቶች እንደዚሁ ይታዩ። እግዚአብሔር ይስጠው። በማርዳቴ ምንም ቅር አላለኝም አለ። አዎ ንጹህ ሰው ነዋ፣ ክርስቲያን ነዋ። አድኖሽ መውለድ እንደማትችይ ያውቆ እግዚአብሔር ታምር ይቀይራል፣ አግብቼሽ እኖራለሁ የኔ ትሆኛለሽ ብሎ በቃ በሱ ቤት መልካም ሴት አግኝቷል። አንቺ ምን አይነት የተረገምሽ ነሽ? ሁሉንም ሴት በአንቺ አይን እንዲታይ የምታደርጊ። ስሚ ሩሃማ፣ የኢትዮጵያን ሕዝብ ገንዘብ ሰብስቦ ያሳከመሽን ይሄንን የዋህ ሞኝ ሕዝብ ይቅርታ ልጠይቅ ይገባሻል። በአስቸኳይ ይቅርታ ጠይቂ። ሰይፉም ይሄንን ባለቤቷን interview ብታደርግና ከሱ ብትሰማ አየህ፣ መሲም እሷን ደግሞ አምጥተሽ ብትጠይቂያት የእውነት ጸያፍ ነገር ነው፣ ብልክና ነው። ከዚህ በላይ ምን ይድረስበት? ይሄ ልጅ ገንዘቡን አጥቶ አካሉን አጥቶ ተክዶ እግዚአብሔር ያሳያችሁ። እኔ የእውነት ያስደነግጣል። ኧረ ልክ ይኑረው፣ የገንዘብ ፍቅራችንም ልክ ይኑረው። ዋጋ ትከፍያለሽ፣ እመኚኝ፣ ዋጋ ትከፍያለሽ። መልካም ቤተሰቦች አሉት። የምትወዳት የምታፈቅራት ከሆነ why not go ahead ብለው ነው ያደረጉት። That much እኮ አምነውሽ ነው እኮ ለልጃችን ሚስት ትሆኛለሽ ብለው ነው። አትወልድምና አይሆንም አላሉትም። ነገ እግዚአብሔር ታሪክ መቀየር ስለሚችል ታሪኩ ይቀየራል ብለው ስለጠበቁ ነው እኮ ይህንን እንድታደርጊ ያደረጉለት እነሱ እንዲያደርግልሽ ያደረጉት። ዛሬ አንቺ ልመና ካልለመንኩብህ ብለሽ እቃሽን ጠቅለሽ ወጣሽ ማለት ነው። ምን አይነት ማፈሪያ ነሽ? ምን አይነት ሰው ነሽ? That's why አየሽ፣ እንደሱ አይነት ደግሞ የዋህ ሰው አይገኝም። አንድ ቀን ዋጋ የሚያስከፍል ደግሞ ይገጥምሻል። እመኚኝ ሩሃማ፣ እመኚኝ። ይቅርታ በይው፣ ይቅርታ አድርግልኝ በይ። ሚዲያ ላይ መጥተሽ ይቅርታ መጠየቅ አለብሽ። ተመለሽ። Wow ገደል ነው የከተሽው ውለታውን እኮ። ባካችሁ እኔ ኧረ እንተዛዘን። ኧረ ለሰዎች እንዳይደረስ ሊኮን ነው። እኔማ ምን ቀን ነው ሚዲያ ላይ ቀረብኩት ብያለሁኝ ራሴ። እውነት ለካ እንደዚህ ጆሮአችን መልካም እንዳይሰማ ተብሏል እንዴ? የሚሰማው ሁሉም የሚዘገንን የሚዘገንን ነው። እውነታውን ያውጣልህ የኔ ጌታ ወንድሜ፣ እውነታውን ያውጣልህ። በቀል ላይ እንዳትገባ ይቅር የሚል ልብ ይኑርህ። አይዞህ፣ ያንተ ጤና እርግጠኛ ነኝ እግዚአብሔር በመልካም ስላደርግላት በቅንነት ስላረክላት ጤና ይመለሳል ብዬ እገምታለሁኝ። ደግሞም ነውም እንጂ ይመለሳል። አይዞህ ሀብታሙ፣ በፍጹም ለበቀል እንዳትነሳ። በቃ ይቅር በላት፣ ይቅር በላት። ይቅር ስትሉ ነው እግዚአብሔር ይቅር የሚላችሁ ይባላል። ለሁላችንም የይቅርታ ልብ ያድለን፣ ልቦና ይስጠን። ሀብታሙ መልካም እመኝልሃለሁ፣ ጤናን እመኝልሃለሁ። የኢትዮጵያ ሕዝብ ደግ ናችሁ። በጣም ነው የምናመሰግነው። በእውነት እኔ በኩሌ በጣም ነው የማመሰግነው። ደግነታችሁ ወደር የለውም። በቃ ለተቸገረ ደራሽነታችን ወደር የለውም። እንደዚች አይነት ደግሞ ባለጌ ሰው ደግሞ ሲመጣ መማሪያ ሆና ማለፍ አለባት። ማስተማር አለብን። ይቅርታ መጠየቅን መልመድ አለባት። በእውነት ይቅርታ መጠየቅ አለባት። አዎ በጣም ያማል፣ ሕሊና ይከብዳል፣ ይጎዳል፣ ይጎዳል በጣም። ወንድሜ ተጎድቷል። ከእንደዚህ አይነት ከሃዲዎች እግዚአብሔር አምላክ ይሰውረን። በገንዘብ ብሎ ሰው ከሚክድ ሰው እግዚአብሔር ይሰውረን። እና ተመልካቾቼ ዛሬ ይሄን ስለሰማው ለእናንተ share ላርጋችሁ ብዬ ነው። ወንድሞቼ በሴት ላይ አትጨክኑ። ሴቶችዬ ባካችሁ፣ እህቶቼ ተመለሱ። ዛሬ እንደዚህ አይነት ሰው አይገኝም። የኔ እናት የእውነት አይገኝም። መልካም ልጅ ነው እና እግዚአብሔር አምላክ እሱንም ጤናውን ይስጠው። ጸልዩለት፣ ሁላችንም እንጸልይለት። ለእሷም ልቦና ይስጣትና ይቅርታ የምትልበት መንገድ ያድርግ። በጣም ያሳፍራል። የእውነት በጣም አፍሬያለሁኝ እና አዝኛለሁኝ። ሩሃማ ይቅርታ እንደምጠይቅ ተስፋ አደርጋለሁ። መሲም ሰይፉን በኢቢኤስ እባካችሁ አንተም እሱን ጠይቀው፣ መሲም እሷን አቅርበሽ ብትጠይቅልንና ብንሰማ። አዎ ሰው እንዳይተዛዘን እየተደረገ ነው። እግዚአብሔር አምላክ ይቅር የሚለውን ልብ ይስጠን፣ መተዛዘንን ይስጠን፣ እንዳንጨካከን አንዳችን ለአንዳችን የምንረዳዳበትን መንፈስ ያድለን ብዬ እላለሁኝ። ዘመዶቼ በእውነት ልቤ ስብር አለ ልጁ፣ ስለ ልጁ አዘንኩለትና እግዚአብሔር ይማረው። እናንተንም ሰላም ጤናችሁን ስጠት ያርግልን፣ ያወጣችሁት ሁሉ ይተካላችሁ። እግዚአብሔር አምላክ አገራችንን ሰላም ያርግልን፣ አይለየን። አይዞሽ በርቺ ከጎንሽ ነን ብላችሁ ደግሞ ለምታዩ ለምትከታተሉኝ ውዶቼ ቤተሰቦቼ በእውነት add ስላረጋችሁኝና ስለምትከታተሉኝ በጣም ነው የማመሰግነው። በጣም እግዚአብሔር ያክብርልኝ። ያሰባችሁት ሁሉ ይሳካ። ነገ ደግሞ የተሻለ ነገር እየሰራን እንማማራለን ብዬ እላለሁኝና በዚሁ አበቃሁኝ። እችን የሰማኋትን share ላርጋችሁ ብዬ ነው። መልካም ሴቶች መልካም ወንዶች አላችሁ። እግዚአብሔር አብዝቶ ጤናችሁን ይስጣችሁና የመለገስ ልቦናችሁን እንዳይቀይር አሁንም በብዙ በተበላሹ ሴቶች አይን ሁሉንም አትዩ፣ ወንዶቹንም እንደዛ አትዩ። እግዚአብሔር ይስጥልኝ። ስለተከታተላችሁኝ አመሰግናለሁ። ሁል ጊዜም እወዳችኋለሁ፣ አከብራችኋለሁ። ሰላም ያገናኘን። ደህና ሁኑልኝ።
እናመሰግናለን። በነገራችን ላይ ዛሬ ነው ምሳ ስበላ ያየኋቸው። በጣም ሀሳባቸው ደስ ስላለኝ ስለገዛኝ ነው ሀሳባቸውን ያቀረብኩትኝ። በእውነት እናትዬ እናመሰግናለን። ጥሩ ሀሳብ፣ biased ያልሆነ ሀሳብ፣ ትክክለኛ እንደ ትልቅ ሰው መቅረብ ያለበት ሀሳብ ነው ያቀረቡት። እናመሰግናለን። ስለዚህ ልጅቷ ምትችል ከሆነ ፊት ለፊት ቀርባ ይቅርታ የምጠይቅበትን ሀሳብ፣ ሰይፉን ደግሞ ልጁን የሚያቀርብበትና ያለውን ነገር ይቅርታ መጠየቅ ካለበት እንኳን ሰይፉ ይቅርታ መጠየቅ ካለበት እንኳን ህዝቡንም ጭምር biased የሆነ መረጃ ስላቀረበ በጣም ይቅርታ መጠየቅ አለበት። መሲም ደግሞ ሸገር ኢንፎ ላይ ምትችል ከሆነ እሷ እምቢ ብላለች፣ ነገራችን ላይ ተጠይቃ እምቢ ብላለች፣ ወደ interview አልመጣም ብላለች። አሳፍሯታል የሰራችው ስራ። እንግዲህ እሺ ብላ ብትመጣ ከሆነ እሰየው በሰማ ነው እና እኛም እንደዚህ ከአሉባልታ ከትችት ወጥተን pure የሆነ information ብናገኝ ደስ ይላል እውነት ለመናገር። እና ለማንኛውም እሷም ወደዚህ መረጃ እንደምትመጣ ተስፋ አደርጋለሁኝ። ለማንኛውም የዛሬ ዝግጅት እዚህ ያለብቃ። ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር ቆዩ።